ለኢትዮጵያውያንና ትውልደ ኤርትራውያን እንዲሁም ደግሞ በክርስቶስ ጸጋ የተመረጣችሁ በዓለም ዙሪያ ለሆናችሁ ይህን ቪዲዮ የምትመለከቱ፣ እኔ ወንድማችሁ Prophet ጸጋዬ ነኝ። የተመለከታችሁ እንድትባረኩ በጌታ ፍቅር አሳስባለሁ። ዛሬ እግዚአብሔር አምላክ ደግሞ በልቤ እንድናገር ያሳሰበኝ እና ያስቀመጠው ትልቅ መልእክት ጸሎት ነው። ጸሎት፣ ብዙ ሰዎች ስለ ጸሎት አልገባቸው። ብዙ ሰዎች ከሚጸልዩበት ይልቅ ማውራት ይመቻቸዋል። ብዙ ጊዜ ሰው ከእግዚአብሔር ጋር እንዳያወራ ሰይጣን የሚያመጣቸው ምክንያቶች አሉ። ሌላው ደግሞ ሰው ራሱ ተግዳሮት የሚሆንበት ጊዜ አለ፣ ተጽዕኖ ነው ማለት ነው። ከዚህ ወጥተን ግን እግዚአብሔር ቃል እንድንጸልይ ያገፋፋል። ትንቢተ ኤርምያስ ምዕራፍ 33 ቁጥር 1 ጀምረን በምንመለከትበት ጊዜ እግዚአብሔር ኤርምያስን ጩህ ጩህ ሲል እናያለንና መጀመሪያ ከእግዚአብሔር ጋር የምንገናኝበት፣ የምናወራበት፣ ከእግዚአብሔር ጋር የምንነጋገርበት ብቸኛ መስማራችን ነው። እግዚአብሔርን በምን መንገድ እኔ መጀመሪያ እግዚአብሔር ጋር communicate ማድረገው በጸሎት፣ prayer። ምክንያቱም አንተ ከእግዚአብሔር ጋር ታወራል። እንካ አምጣ፣ ስራ ሰርተህልኛል፣ አመሰግናለሁ እያልክ ከእግዚአብሔር ጋር የምናወራበት ብቸኛ line ኣችን፣ መስማራችን እግዚአብሔር ጸሎት ነው። ስለዚህ ይህን ጸሎት አጥብቆ መንፈስ ቅዱስም መጽሐፍ ቅዱስም ይናገረዋል። መንፈስ ቅዱስ እስራኤላውያን ከምድረ ባዳ በሚወጡበት ጊዜ በሙሴ በኩል ሆኖ እግዚአብሔር ብዙ ስራ ሲሰራ አይተነዋል እና ሙሴ ተራራዎች ላይ ወጥቶ አንዳንድ ነገሮችን ለእስራኤላውያን ሲቀበል ይጸልያል። ከጸለየ በኋላ በጽላት ላይ እንዲጽፍ እግዚአብሔር በጸሎት ጊዜ አምጥቶ ያወራለታል። አሜሌቃውያን ጋርም ሲዋጋ እሱ ኢያሱ እየተዋጋ እያለ ሙሴ ወጥቶ ኮረብታው ላይ ይጸልይ ነበር። ስለዚህ ጸሎት ወሳኝ ነው። በሕይወታችሁ ላይ ጸሎት እንዳይጎል ስለ ጸሎት ዛሬ አስተምራችኋለሁ። ጸሎት ብቸኛ ከእግዚአብሔር ጋር የምናወራበት ከሆነ ስለ ጸሎት መጽሐፍ ቅዱስ ደግሞ ምን ይላል? ቁጣ ሳይኖር በፍጹም በማመስገንና ቅኔ በመቀኘት ለእግዚአብሔር ያለውን ነገር በማሳመን በማሳየት ከእግዚአብሔር ጋር ሰዎች ህብረት ማድረግ እንዳለባቸው መጽሐፍ ቅዱስ ይናገራል። ስለዚህ ኤርሚያስ ላይ ስንመለከት ሰዎች ብዙ ጊዜ ለመጸለይ ሁኔታዎች አልተመቸኝም ይላሉ። ያሉበት አልተመቸኝም፣ የትዳር ሁኔታ፣ የስራ ሁኔታ፣ እንዲሁም ደግሞ አብሬ ያለዋቸው ያሉ ሰዎች ብዙ ምቾቴን ከልክለዋል ሊሉ ይችላል። ዓለም ደግሞ የሚገጥሙ ብዙ ችግሮች ጸሎትን ከልክለውኛል ብለው ምክንያት ሊያቀርቡ የሚፈልጉ ብዙ ሰዎች አሉ። እዚህ ቦታ ላይ ትንቢተ ኤርሚያስ ምዕራፍ 33 ቁጥር 3 ላይ እንዲህ ይላል፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ። ይሄ ሰው አይደለም ኤርሚያስን እያለ ያለው፣ ጩኋል። እግዚአብሔር ሊሰማን የእኛን ጩኸት ይጠብቃል ማለት ነው። ክብር ለእግዚአብሔር ይሁን። ሰዎች ብዙ ጊዜ ከሰው ጋር ከማውራት፣ ከእግዚአብሔር ጋር ከማውራት ይልቅ ከሰው ጋር ማውራት ይቀላቸዋል። እግዚአብሔር ቃል ግን ወደ እኔ ጩህ፣ ወደ እኔ ጩህ። ኤርሚያስ ግዞት ውስጥ ነው ያለው። ከባድ በሆነ ጭንቀት ውስጥ ነው ያለው። ከባድ በሆነ ለመናገር በማይመችበት፣ ለዛም ትንቢት ሲናገር የእግዚአብሔርን ሐሳብ ለሰዎች ሲያወራ ብዙ ተግዳሮት በዝቶበታል፣ ገጥሞታል። ከዚህ አንጻር ኤርሚያስ እንዲጸልይ የሚያደርግ ነገር የለውም፣ የሚቀሰቅስ ነገር የለውም። ግን እግዚአብሔር ያለ በጭንቀት ውስጥ ነው ያለው፣ ግን ወደ እኔ ጩህ አለ። እግዚአብሔር የኔንና የእናንተን ጩኸት ይፈልጋል። እግዚአብሔር አንተና እኔ፣ እናንተና እኔ personal ም በህብረትም ቢሆን ከእግዚአብሔር ጋር እንድንናገር እግዚአብሔር ይፈልገናል። ሰው ለብቻ ሊጸልይ ይችላል። እንዲሁ ደግሞ group ሆኖ ሁለት ሶስት ሆኖ አንድ ለመጸለይ ይችላል። ስለዚህ በእናንተ ቤት ላይ እግዚአብሔር አምላክ ስራ ሊሰራ ሲፈልግ የእናንተንና የኔን ጩኸት ያ ጩኸት ጸሎት ይባላል። ያ ጩኸት ጸሎት የምንለው ያ ብቸኛ መስማራችን ከእግዚአብሔር ጋር የምንገናኝበት ብቸኛ መስመር። ስለዚህ ኤርሚያስን እና ወደ እኔ ጩህ እኔም ይሰማሃለሁ። እንድንጸልይ እግዚአብሔር ይፈልጋል። እንድንጮህ እግዚአብሔር ይፈልጋል። ወደ እሱ እንድንቀርብ እግዚአብሔር ይፈልጋል። ክብር ለወደደን ይሆን፣ ክብር ላከበረን ይሆን። ኢየሱስ ክርስቶስ ለዘላለም ጌታ ነው እና እኔንና እናንተን እግዚአብሔር እንድናወራ ይፈልጋል። እንድንጮህ ይፈልጋል። ፊቱን እንድንፈልግ ይፈልጋል እግዚአብሔር። ብዙ ሰዎች ከጸሎት ይልቅ ይጨናነቃሉ፣ ሰው ጋር ተስፋ ያደርጋሉ። ከእንብርክክ ይልቅ በተማሩት ነገር፣ ተስፋ በሚያደርጉት ነገር ሁሉ ነው ተስፋ የሚያደርጉት። ሰው ተስፋ በሚያደርገው ነገር ላይ ተስፋ ያደርጋል። ይሄ ስላችሁ እንትና ይሰጠኛል ብሎ ተስፋ በሰጠው ነገር ላይ ተስፋ ሌላ ተስፋ ያደርጋል። እግዚአብሔር ጋር ብቻውን ግን የሚደግፈን ወደ እኔ ጩህ። አዲስ ኪዳን ላይም ስትመለከቱ ማቴዎስ ምዕራፍ 7 ቁጥር 7 ላይም ለምን፣ ፈልግ፣ አንኳኳል። ይሄ የሰው ድርሻ ነው። የኤርምያስ ድርሻ ምንድን ነው? መጮህ ነው። እግዚአብሔር ደግሞ የመስማት ድርሻ አለው፣ የመመለስ ድርሻ አለው። ማቴዎስ ላይም ስትመለከቱ እግዚአብሔር ለምኗል፣ ፈልጉ፣ አንኳኳል። መዝሙረ ዳዊት ምዕራፍ 2 ቁጥር 5 ላይ ቁጥር 8 ላይም የሚለው ነገር በጣም የሚገርም ሐሳብ ነው ያስቀመጠው። እንዲህ ይላል መዝሙረ ዳዊት ምዕራፍ 2 ቁጥር 8 ላይ እንዲህ ይላል። ክብር ለእግዚአብሔር ይሁን። እንዲህ ነው ምለው፣ ለምነኝ ይላል። ክብር ለኢየሱስ ይሁን። ለምነኝ አሕዛብን፣ ክብር ለጌታ ለኢየሱስ ይሁን። ለምነኝ ነው ምለው። ምዕራፍ 2 ቁጥር 8 ላይ እንዲህ ነው ምለው፣ ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ እሰጣለሁ ይላል። የምድርን ዳርቻ ለግዛትህ ለመስጣት፣ የምድርን ዳርቻ ለግዛትህ እሰጣለሁ፣ አሕዛብን ለርስትህ እሰጣለሁ። አሕዛብን ለርስትህ ለመስጣት፣ የምድር ዳርቻን ለድንባሪ ለግዛትህ ለመስጣት እግዚአብሔር ምን ይፈልጋል ካላችሁ ለምነኝ ይላል። መለመን፣ ማውራት፣ ከእግዚአብሔር ጋር ማውራት ያስፈልጋል። ሰዎች ብዙ ጊዜ የጸሎት ጊዜያቸውን በብዙ ነገር ያባክኑታል። ወገኖች ዛሬ የጸሎታችን ጉልበት ያደከመው ነገር ምንድን ነው? መንቃት ያስፈልጋል። ክርስቲያኖች መንቃት ያስፈልጋል። ለኢኮኖሚ ጉዳይ መጸለይ ያስፈልጋል። ለሀገራችን ጉዳይ መጸለይ ያስፈልጋል። አንደኛ ጢሞቴዎስ ምዕራፍ 2 ላይ ስትመለከቱ ጸጥና ዝግ ብለን እንድንኖር ለሰዎች ሁሉ፣ ለመኳንንቶች ሁሉ፣ ለሰው ሁሉ እንድንጸልይ ቅድሚያ አሳስባለሁ ይላል ሐዋርያ ጳውሎስ ለልጁ ለጢሞቴዎስ። ለትውልድ ጉዳይ መለመን መጸለይ ያስፈልጋል። ለባጀት ጉዳይ መጸለይ ያስፈልጋል። ለርስት ጉዳይ መጸለይ ያስፈልጋል። ለምነኝ አሕዛብን ለርስትህ የምድር ዳርቻ ለግዛትህ። እግዚአብሔር መለመንን ይፈልጋል፣ መጮህን ይፈልጋል። እግዚአብሔር ከሱ ጋር ማውራትን ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ መዝሙረ ዳዊት ምዕራፍ 2 ቁጥር 8 መሰረትም፣ ትንቢተ ኤርሚያስ ምዕራፍ 33 ቁጥር 3 መሰረትም፣ እንዲሁ ደግሞ ማቴዎስ ወንጌል ምዕራፍ 7 ቁጥር 7 መሰረት ከሰው የሚጠበቀው መለመን፣ ማውራት፣ መጮህ። ሌላ ደግሞ ብዙ ጊዜ አልተመቸኝም፣ እንዴት ይሆናል፣ እንዴት ግራ ገብቶኛል፣ ተጨንቄ ነው ያለሁት ካላችሁኝ መጽሐፈ ሳሙኤል ሁለተኛ መጽሐፈ ሳሙኤል ከሊኦር ሁለተኛ ሳሙኤል ምዕራፍ 22 ቁጥር 5 እስከ 7 ላይ እንዲህ ይላል። የሞት ጣር ያዘኝ። አሁን ይሄን ዳዊት ነው የጻፈው። የሞት ጣር ያዘኝ። ሰው ሞት ጣር ውስጥ ሆኖ ይጸልያል ይጸልያል። ጸሎት ስፍራ አይገድበው። ጸሎት ሁኔታ አይገድበው። ተመችቶክም መጸለይ አለብኝ፣ ሳይመችም መጸለይ አለብኝ። ብቸኛ መንገዱ ከእግዚአብሔር ጋር የምናወራበት ብቸኛ መንገድ ጸሎት ስለሆነ ጸሎትን እንዳንጸልይ ብዙ ተግዳሮቶች አሉ። የጸሎት ተግዳሮቶችን ደግሞ ሌላ ጊዜ እናየዋለን። የሚገርመው ነገር የሞት ጣር ያዘኝ፣ የአመፅ ፈሳሽም አስፈራኝ፣ የሲኦል ጣር ከበበኝ፣ የሞት ወጥመድ ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ፣ ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ ይላል። ጩኸቴም በፊቱ ወደ ጆሮ ምን ሆነ? ገባ ይላል። ክብር ለወደደን ይሁን። ሃሌሉያ! እግዚአብሔር ልጅ ኢየሱስ ለዘላለም ጌታ ነው። የሚገርማችሁ ነገር ዳዊት በጨነቀው ጊዜ ወደ እግዚአብሔር ይጮኻል። ዳዊት ግራ በተጋባው ነገር ላይ ወደ እግዚአብሔር ይጮኻል። ለምን? እግዚአብሔር ይሰማዋል። እግዚአብሔር የሚሰማ አምላክ ከሆነ፣ እግዚአብሔር የኔንና የአንተን ጩኸት የሚፈልግ ከሆነ፣ እግዚአብሔር የኔንና የእናንተን ጩኸት ቆሞ የሚጠብቅ ከሆነ ደግሞ ከእኔና ከእናንተ የሚጠበቀው አንድ ነገር አለ። መጮህ፣ መጸለይ ያስፈልጋል ማለት ነው። ሰቆቃ ኤርምያስ ምዕራፍ 2 ቁጥር 19 ላይ ራሱ እንዲህ ነው የሚለው፣ ተነሺ በሌሊት በመጀመሪያ ክፍል ጩኺ። ሌሊት ላይ ሰው መጸለይ አለበት። ለከበደው ጉዳይ መጸለይ ያስፈልጋል። በጌታ ፊት ልብሽን እንደ ውሃ አፍስሺ። በቅንነት ወደ እግዚአብሔር ፊት መቅረብ ያስፈልጋል። በታማኝነት ወደ እግዚአብሔር ፊት መቅረብ ያስፈልጋል። በትሁት ልብ ወደ እግዚአብሔር ልባችንን በማፍሰስ በእግዚአብሔር ፊት መቅረብ ያስፈልጋል። በጎዳና ሁሉ ራስ ላይ በራብ ስለደከመው ስለ ሕፃናትሽ ነፍስ እጆችሽን ወደ እርሱ አንሺ። አሁን ከተማ እየተደረገ ያለው ችግር፣ መከራ፣ ተጽዕኖ፣ ረሃብ፣ ጉስቁልና መስሪያ ቤቶች ላይ፣ ትዳር መካከል ላይ፣ ቤተክርስቲያናት ላይ፣ ነቢያት ላይ፣ መንግስት ሰራተኞች ላይ፣ ተማሪዎች ላይ፣ ነቢያት ላይ በሚደርሰው ጥቃት፣ በዘመኑ ደግሞ መንፈስ ዓለም ስለሚያመጣቸው ነገሮች እኔና እናንተ ልባችንን በእግዚአብሔር ፊት እንደ ውሃ በማፍሰስ፣ በማቅለጥ፣ በመንቀጥቀጥ፣ እግዚአብሔርን ፊት በመፈለግ መጮህ እንዳለብን ደግሞ ሰቆቃ ኤርምያስ ላይ ይናገራል። ተነሺ ንቂ እንደሚል መጽሐፍ የመዳን ቀን እየቀረበ ስለሆነ መንቃት ያስፈልጋል። በከተማ ላይ የሚያስለቅሱ ነገሮች ሞልተዋል። ትውልድ ረሃብ ላይ ነው ያለው። ጦርነት በዝቷል። የዘመኑ ፍጻሜ እየቀረበ ነው። በመንግስታት ላይ ስትመለከቱ፣ በገበያዎች ላይ ስትመለከቱ፣ በቤተ ክርስቲያን ዙሪያ ስትመለከቱ፣ በወንድሞች መካከል፣ በእህቶች መካከል፣ በትዳር መካከል ስትመለከቱ የሚያስለቅሱ ነገሮች፣ እንዳንጸልይ የሚያደርጉ ነገሮች ሞልተዋል። ነገር ግን ሰቆቃ ኤርምያስ ምዕራፍ 2 ቁጥር 19 ላይ ተነሺ ይላል። ለምን? ስለሚሆነው ነገር ጩሂ፣ ስለሚሆነው ነገር ወደ እኔ አቅርቢ፣ ስለሚሆነው ነገር እሪ በይ፣ ጩሂ፣ ልብሽን አፍስሺ በእኔ ፊት። ምክንያቱም እግዚአብሔር ከተማውን ሊጠብቅ ያንተንና የኔን ጩኸት ይፈልጋል ማለት ነው። በጌታ ፊት ልብሽን እንደ ውሃ አፍስሺ፣ በጎዳና ሁሉ ራስ ላይ በረሃብ ስለደከሙ ስለ ሕፃናት ነፍስ እጆችሽን ወደ እርሱ አንሺ። እንድትጮሂ ይፈልጋል እግዚአብሔር። ቤታችሁ ለምንድን ነው የገጠማችሁ? ችግራችሁ ምንድን ነው? ግራ እየተጋባችሁ ያላችሁ ነገር ምንድን? ዛሬ መጸለይ ያስፈልጋል። ሌሊት መጸለይ፣ 9 ሰዓት መጸለይ፣ 11 ሰዓት መጸለይ ያስፈልጋል። በቀን እየተንቀሳቀሳችሁ መጸለይ፣ መስሪያ ቤቶች ላይ መጸለይ ያስፈልጋል። እግዚአብሔር አሁን ሚዲያዎችን አመቻችቶልናል። የጸሎት አገልግሎቶችን፣ የጸሎት ቪዲዮችን በመከታተል መጸለይ ያስፈልጋል። መልካሙን መንፈስ እግዚአብሔር ያፈሰሰላቸው በቅን ከሆኑ ሰዎች ጋር ህብረት ማድረግና ከእግዚአብሔር ጋር ማውራትን መልመድና ለልጆቻችን ጭምር ማስተማር ያስፈልጋል። እንብርክክን ማስተማር ያስፈልገናል። መጽሐፍ ቅዱስን ማንበብ ያስፈልገናል። በእግዚአብሔር ፊት የምናሳልፍበትን ጊዜ በሳምንት አንድ ቀን ሁለት ቀን ሊሆን ይችላል። ሌሊት ሌሊት ካልተመቸ ቀን፣ ቀን ካልተመቸ ደግሞ ሌሊት እግዚአብሔር ጋር እንድናወራ እግዚአብሔር ቃል ያስተምረናል። ልባችን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ። በከተማው ላይ እየመጣ ላለው ነገር። Okay። ሌላ ደግሞ ሰቆቃ ኤርምያስ ምዕራፍ 3 ላይ እንዲህ ይላል። ምዕራፍ 3 ቁጥር 40 እና 41 ላይ ልባችን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ። ልብና እጅ ሐሳብን ከሙሉ ሐሳብ፣ ከሙሉ ልብ፣ ከተከፈለው ልብ ሳይሆን በሙሉ ልብ ለረበሸን ላስጨነቀን ጉዳይ ወደ እግዚአብሔር ፊት መቅረብና መጮህ መፍትሄ እንደሚያመጣ ያወራል። ስለዚህ እናንተ ውድ ወገኖቼ እንዳትጸልዩ የሚያደርግ ብዙ ተግዳሮቶች አሉ። የጸሎት ተግዳሮቶችን ሌላ ጊዜ ይዤላችሁ ቀርባል። ግን ዛሬ መጮህ ያስፈልጋል። በእግዚአብሔር ፊት እንድንጮህ እግዚአብሔር ይፈልጋል። እግዚአብሔርን ና ና ና፣ የከበደን ነገር አለ፣ ያስጨነቀን ነገር አለ፣ ያናወጠን ነገር አለ፣ ግራ ያጋበን ነገር አለ። እግዚአብሔርን ግን ናልኝ። ምክንያቱም ከወንድም ይበልጥ የሚቀርብልን፣ ከወዳጅ ይልቅ የሚቀርብልን፣ ከሚያስጨንቀን በላይ የሆነ፣ ታስታውሳላችሁ። ወደ ማዶ እንሂድ ባላቸው ጊዜ ኢየሱስ ክርስቶስ በውስጠኛው ላይ ተኛ ይላል። እሱ ኢየሱስ እያለ ግን አውሎ ነፋስ አናወጣቸው። ኢየሱስ ጋር ጮሁ። ምን ብለው? አረ ስንጠፋ ግድ አይልምን? እሱ መለኮቱን ያውቃል። ግን ከጮሁ በኋላ ተነሳና ባህሩን ጸጥ ወጀቡን ጸጥ በላል። ባህርና ወጀብ የሚታዘዙለት የሰራዊት ጌታ እግዚአብሔር ብቻ። ስለዚህ መጸለይ ያስፈልጋል። እናንተ መጮህ ያስፈልጋችኋል። ወደ እግዚአብሔር እንድንጮህ እግዚአብሔር ቃል ጠንቅቆ ያስተምረናል። ስለዚህ ወደ እግዚአብሔር በጣም የሚገርመው አንድ ቃል ልድገምና ለማጠቃለል ሞክራለሁ። መዝሙረ ዳዊት ምዕራፍ 5 ቁጥር 3 ላይ በማለዳ ድምፄን ትሰማለህ። ሰሚ አምላክ ነው። ስለሚሰማ ነው ኤርሚያስን ጩህ ያለው። አዲስ ኪዳን ላይም ስትመለከቱ ለምኑ፣ ፈልጉ፣ አንኳኳ። መዝሙረ ዳዊት ላይ ምዕራፍ 2:8 ላይ ለምኑ አለ። አሕዛብን ለግዛቴ የምድር ዳርቻንም ለርስቴ፣ አሕዛብን ለርስቴ የምድር ዳርቻውንም ለግዛቴ ለምናል። የሚሰማ አምላክ ስለሆነ እዚህ መዝሙረ ዳዊት 5:3 ላይ ስትመለከቱ በማለዳ ድምፄን ትሰማል። ከዛ በማለዳ በፊትህ እቆማለሁ፣ እጠብቅሃለሁ እስከምትመልስ ድረስ። ዕንባቆምም በመጠበቂያ ላይ እቆማለሁ፣ በአምባዬ ላይ እጠብቃለሁ እንዳለ እግዚአብሔር የሚመልስ አምላክ ነው። ይህን ቪዲዮ የምትመለከቱ ሰዎች ምን ያህል ትጮኻላችሁ? ምን ያህል ትጸልያላችሁ? የጸሎትን ኃይል ዛሬ በኢየሱስ ክርስቶስም እግዚአብሔር ወደ እናንተ እንዲመልስ እጸልያለሁ። ብዙ ሰዎች የጸሎት ምርኳችሁ ተወስዷል። ብዙ ሰዎች የጸሎት ኃይላችሁ ተሟጠዋል። ዛሬ ወደ እግዚአብሔር እንመለስ፣ ወደ ጩኸት እንመለስ፣ ወደ ጸሎት እንመለስ። ጸሎትን አብዝታችሁ በምትፈልጉበት፣ ጸሎት ስንጀምር ያስጠላናል፣ ብዙ ነገር ያሳስባል። ጸሎት ግን በግድ ወደ እግዚአብሔር መንፈስና ተንበርክከን በተሰበረው ልብ እግዚአብሔርን መፈለግ ስንጀምር መንፈስ ቅዱስ ራሱ ይረዳናል። ልክ መሃል ስንገባ ደግሞ እስከማናቆም ድረስ መንፈስ ቅዱስ ምሪት ይሰጠናል። ስለ ሀገር ጉዳይ መጸለይ ያስፈልገናል። ስለ መስሪያ ቤቶች መጸለይ ያስፈልጋል። ስለ መንገዳችን መጸለይ ያስፈልጋል። ስለ ከተማችን መጸለይ፣ ስለ ቤተ ክርስቲያናችን፣ ስለ ተቀቡ አገልጋዮች፣ እንዲሁ ደግሞ ስለ ቤተ ክርስቲያን መሪዎች፣ ስለ መንግስት ባለስልጣናት ጭምር መጸለይ ያስፈልጋል። ቅድም እንደነገርኩህ አንደኛ ጢሞቴዎስ ምዕራፍ 2 ላይም ዝግና ጸጥ ብለን በክርስቶስ ኢየሱስ የተሰጠንን ጸጋና ጸባዩን እየፈለግን እሱንም ወደ መምሰል ሕይወት እያደግን ለሰዎች ሁሉ፣ ለነገስታት፣ ለመኳንንቶች፣ ለሰው ሁሉ መጸለይ ነው። By the way እኛ በዚህ ምድር ላይ እስካለን ድረስ እኛ ብርሃን ነን፣ ለአሕዛብ ብርሃን ነን። አሕዛብ ብርሃን የምንሆነው ደግሞ ስንጸልይ ነው። ምድራችን በእኛ ምክንያት ሰላም ይሆናል፣ ደስታ ይሆናል። አንድ ጊዜ አብርሃምን እዛ ከተማ ላይ አንድ ጻድቅ የለምን? 10 ጻድቅ የለምን? 40 45 የለምን? እያለ እግዚአብሔር ሊያጠፋ ሲሄድ እግዚአብሔር ሰው አብርሃም ያናግረው ነበር። ስለዚህ እግዚአብሔር በልጁ በኢየሱስ የመረጣቸው ሰዎች ለዚህ ምድር ወሳኝ ናቸው። ለከተማ ወሳኝ ናቸው። ለቤተ ክርስቲያን፣ ለሀገር ጉዳይ ወሳኝ ናቸው። ስለዚህ ውድ ወገኖቼ በእናንተ ሕይወት ላይ ዛሬ የጸሎት ጉልበት እንዲመለስ፣ የጸሎት ኃይል እንዲመለስ እጸልይላችኋል። የእናንተ የሆነውን ነገር ለመረከብ እንኳን ጸሎት ያስፈልጋል። እንጸልያለን። ርዕሴ ጸሎት ወሳኝ ነው የሚል፣ ጸሎት እግዚአብሔር ቃል በጸሎት እግዚአብሔርን ፊት መፈለግ እንዳለብን አጥብቆ ይናገራል። ስለዚህ የጸሎት ጉልበት ያጣችሁ ሰዎች፣ የጸሎት አቅም ያጣችሁ ሰዎች፣ በወሬ፣ በተለያዩ በሱሳሱስ ብቻ በብዙ ነገር የተጎዳችሁ ሰዎች፣ 30 ደቂቃ፣ አንድ ሰዓት፣ አንድ ቀን መጸለይ ያቃታችሁ ሰዎች ዛሬ በጌታ በኢየሱስ ስም ይህን ቪዲዮ በምትመለከቱበት ጊዜ የጸሎት ኃይል ወደ ህይወታችሁ ይመለስ። የጸሎት ጉልበት ወደ ህይወታችሁ ይመለስ። በኢየሱስ ስም ከዚህ ሰዓት ጀምሮ ህይወታችሁ በጸሎት ይለማመድ።
ውስጣችሁ ላይ የጸሎት እንፋሎት፣ የጸሎት ኃይል መፍለቅ ይጀምር። ከዚህ ሰዓት ጀምሮ ይህን ቪዲዮ እንደተመለከታችሁ ተንበርከኩ። ይህን ቪዲዮ እንደተመለከታችሁ ከቤተሰባችሁ ጋር፣ ከልጆቻችሁ ጋር፣ ከጓደኞቻችሁ ጋር 30 ደቂቃ ሊሆን ይችላል፣ 30 ሰዓት ሊሆን ይችላል፣ 30 ቀን ሊሆን ይችላል። መንበርከክን ተለማመዱ። የጸሎት መንፈስ በእናንተ ላይ ይፍሰስ። የጸሎት ኃይል በእናንተ ላይ በሕይወታችሁ ላይ ይፍሰስ። የጸሎት ጉልበት በእናንተ ላይ ይሁን። የተወሰደባችሁ የጸሎት ምርኮ፣ የተወሰደባችሁ የጸሎት ኃይል በኢየሱስም ወደ ሕይወታችሁ ይመለስ። ተባረኩልኝ። በኢየሱስም ባርኪያቸዋለሁ። ይህን ቪዲዮ የምትመለከቱ ሰዎች subscribe በማድረግ የእግዚአብሔርን አገልግሎት፣ የእግዚአብሔርን የቃል ኃይል እንዲሁ ደግሞ እግዚአብሔር የሰጠንን አገልግሎታችንን አድማሳችን ለማስፋፋት በብዙ ነገር እንድትረዱንና subscribe በማድረግ፣ like፣ copy link በማድረግ እግዚአብሔርን ስራ አብረን እንሰራለን። ተባረኩልኝ። ሻሎም።